ዛሬ ይዤላችሁ የመጣሁት በብዙዎቻችሁ ጥያቄ መሰረት fully funded የሆነ የካናዳ scholarship ነው። ይህ scholarship everything covered scholarship ነው። Fully funded ነው። Cover የማያደርገው ነገር የለም። ወራዊ cash ይሰጣችኋል። ይህም ደግሞ ከ1200 እስከ 1400 የሚጠጋ የ Canadian ዶላር ሲሆን ይህን scholarship አልፋችሁ scholarship የምታገኙ ከሆነ ቪዛ success rate ኣችሁ በጣም በጣም high ነው የሚሆነው። Main requirement ኡ ምንድን ነው ከተባለ በመጀመሪያ ይህ scholarship ሁለት part አለው። አንደኛው scholarship ኡ ሲሆን ሁለተኛው ደግሞ admission ነው።
Okay፣ ያው ለ scholarship apply ለማድረግ ለ Mastercard Foundation Scholars Program at McGill University apply ለማድረግ የምትጠቀሙት link ይሄ ነው። Official link ኣቸው፣ official የእነሱን website ነው የምትጠቀሙት እና ያው እንደምትመለከቱት እዚህ ጋር ኢትዮጵያ አለች። ስለዚህ ኢትዮጵያ eligible ናችሁ ማለት ነው። Okay።
እና ለቪዛ apply ታደርጋላችሁ። ከዛን biometrics ኣችሁን ትሰጣላችሁ። Biometrics ማለት አሻራ ነው። ሰላም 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 የጂዮቫኒ ፎሬት ቤተሰብ፣ ዛሬ የ challenge ኣችን ስድስተኛው ቀን ተገናኝተናል። ያው እንደምታውቁት የ15 ቀን challenge ጀምሬያለሁ ከ August 15 እስከ August 29 ማለት ነውና በዚህም challenge የ15 ሀገራትን የስራና የትምህርት process ከ application እስከ ቪዛ process እያንዳንዱን detail ያው ልሰራላችሁ ፕላን አድርጌያለሁ እና በሱም ሁኔታ ዛሬ ስድስተኛ ቀን ላይ ደርሰናል። ዛሬ ይዤላችሁ የመጣሁት በብዙዎቻችሁ ጥያቄ መሰረት fully funded የሆነ የካናዳ scholarship ነው እና ይህ scholarship የካናዳ scholarship ነው እና ይህን ቪዲዮ እስከ መጨረሻ የምትከታተሉ ከሆነ እያንዳንዱን detail ስለ ካናዳ full scholarship ምን ምን እንደሚያስፈልጋችሁ፣ እንዴት apply እንደምታደርጉ ከ application እስከ ቪዛ process እያንዳንዱ detail የምንመለከት ይሆናል። ዛሬ ይዤላችሁ የመጣሁት የካናዳን fully funded scholarship ሲሆን ይህም scholarship የወጣው ከሚጌል ዩኒቨርሲቲ ነው እና የዚህም scholarship ስም Mastercard Foundation Scholars Program ተብሎ ይጠራል። ይህም scholarship specially በ public health፣ በ nutrition እና ደግሞ በ agriculture በመሳሰሉት field ኦች ላይ ለየት ያለ interest ያላቸውን ሰዎች፣ specially ደግሞ ያው undergraduate ኣቸውን በሱ የሰሩ ሰዎች እና specially ከ Sub-Saharan Africa ኢትዮጵያን ጨምሮ ማለት ነው አወዳድረው ወደ ሀገራቸው በ scholarship መውሰድ ይፈልጋሉ። እና በዚህም ሁኔታ focus ኣቸው ምንድን ነው ከተባለ አፍሪካን ሊለውጡ የሚችሉ ለየት ያለ leadership skill ያላቸውን፣ leadership experience ያላቸውን ሰዎችን ሲሆን በዚህም scholarship everything covered scholarship ነው። Fully funded ነው። Cover የማያደርገው ነገር የለም። Like ገና ከ application ጀምሮ ስንመለከት ከቪዛ process ኣችሁ ጀምሮ support ያደርጓችኋል እያንዳንዱን detail ማለት ነው። እና ከሱ ጀምሮ የምግባችሁን፣ የመኖሪያችሁን፣ መኖሪያ ያው ይሰጧችኋል። እዛ ዩኒቨርሲቲ ውስጥ ማረፊያ ቤት ይሰጧችኋል። Like የላፕቶፕ፣ መጽሐፍ እና የተለያዩ resource ኦችን ይሰጧችኋል። ሌላ ደግሞ ምንድን ነው ወራዊ እንትንም ይሰጧችኋል፣ cash ይሰጧችኋል። ይህም ደግሞ ከ1200 እስከ 1400 የሚጠጋ የ Canadian ዶላር ሲሆን እና like requirement ኡን የምታሟሉ ሰዎች ለዚህ scholarship apply እንድታደርጉ በጣም በጣም አበረታታለሁ። እና ይህ ዩኒቨርሲቲ ሞንትሪያል ውስጥ ያለ በጣም top የሆነ፣ ሞንትሪያል ካናዳ ውስጥ ያለ በጣም top የሆነ ዩኒቨርሲቲ ነው። በየአመቱ በጣም ብዙ scholarship ኦችን በመስጠት የሚታወቅ፣ specially ደግሞ ለ African ተማሪዎች የሚታወቅ ምርጥ የሆነ የካናዳ ዩኒቨርሲቲ ነው። እና ይህ ደግሞ ደስ በሚል ሁኔታ ለዚህ ይህን scholarship አልፋችሁ scholarship የምታገኙ ከሆነ ቪዛ success rate ኣችሁ በጣም በጣም high ነው የሚሆነው። ምክንያቱም አንደኛ fully ነው፣ full funded ነው፣ full covered ነው። በዛ ላይ ደግሞ scholarship ኡን በጣም competitive ስለሆነ ለዚህ ዩኒቨርሲቲ accept ተደረጋችሁ ማለት ያው በቃ ምንም ጥርጥር የለውም ቪዛ እንደምታገኙ ማለት ነው። በጣም በጣም አሪፍ የሆነ ዩኒቨርሲቲ ነው እና ለዚህ requirement ኡን የምታሟሉ ከሆነ አሁኑኑ ለዚህ ዩኒቨርሲቲ apply እንድታደርጉ recommend አደርጋችኋለሁ። እና ይሄ scholarship የተከፈተው August 4 ነው። Deadline ደግሞ እስከ August 31 ድረስ ይቆያል እና just ከእናንተ የሚጠበቀው requirement ኡ መሟላትና apply ማድረግ ነው ማለት ነው። አሁን ከአሁን ጀምራችሁ ቶሎ ብላችሁ apply ማድረጋችሁን አትርሱ። አሁን ቀጥታ ምን እንደሚያስፈልጉ requirement ኡ የምንመለከት ይሆናል ማለት ነው። ለ Mastercard Foundation Scholars Program at McGill University ለዚህ main requirement ኡ ምንድን ነው ከተባለ በመጀመሪያ ምንድን ነው እድሜያችሁ ከ35 ዓመት በታች መሆን አለበት። ሁለተኛ ደግሞ በ undergraduate degree ያስፈልጋችኋል ወይም first degree ያስፈልጋችኋል። ይህም ደግሞ ያው ላይ ቀደም ከዘረዘርኳቸው ከ public health፣ ከ agriculture፣ ከ nutrition፣ public policy እና ከነዚህ አይነት related የሆኑ ኮርሶች ጋር እንትን ሊኖራችሁ ይገባል፣ ዲግሪ ሊኖራችሁ ይገባል። ሲቀጥል ደግሞ Sub-Saharan African እንትን ሀገር member መሆን አለባችሁ። Just ይህ scholarship ለ Sub-Saharan Africans ነው። ያው ማለት ካናዳ ውስጥ ያላችሁ ኢትዮጵያኖች ምናምን ይሄን scholarship እንጠቀም ብላችሁ እንትን ካላችሁ ያው አይሆንም። እና ሌላኛው በጣም ወሳኝ ነገር ያው ቁጥር ማድረግ ያለባችሁ ነገር ይህ scholarship ዋናው ዓላማ በጣም powerful የሆነ leadership skill ያላቸው፣ community ተሳትፎ ላይ በጣም ትልቅ participation ያላቸው፣ አፍሪካን for future impact መፍጠር የሚችሉ አፍሪካ ላይ ሰዎችን መሰብሰብ ነው እና አላማው። በዚህ ነገር ላይ strong የሆነ profile ያላችሁ ሰዎች መሆን አለባችሁ። ገብቷችኋል? ማለት በቃ certification ሊሆን ይችላል። የተለያዩ እንደዚህ አይነት ምንድን ነው ይሄ ተሳትፎ የነበራችሁ like ራሳችሁን demonstrate ማድረግ የምትችሉ ሰዎች መሆን አለባችሁ። Okay፣ ይሄ ነው። ሌላኛውና መጨረሻው ደግሞ ምንድነው? ይህ scholarship ገንዘብ ለሌላቸው ሰዎች የተዘጋጀ scholarship ነው። ማለት ለድሃዎች የተዘጋጀ scholarship ብል ይሻላል። ማለት ነው just አቅም እንደሌላችሁ ማሳየት አለባችሁ ማለት ነው። ድሃ መሆናችሁ ማሳየት አለባችሁ ማለት ነው። እና ይሄ ያው merit based scholarship ቢሆንም need ኣችሁ ማለት እናንተን ያላችሁበትን የኢኮኖሚ condition ም ይመለከታል ማለት ነው። እነዚህን requirement ኦች የምታሟሉ ከሆነ ለዚህ scholarship ብቁ ናችሁ፣ apply ማድረግ ትችላላችሁ ማለት ነው። አሁን ደግሞ ምንድነው የምንመለከተው? እስኪ የ scholarship ኡን እያንዳንዱን benefit እንመልከት። ምን ምን የ scholarship ምን ምን benefit ኦች አሉት የሚለውን ማለት ነው። በመጀመሪያ full tuition ኣችሁን ይከፍላል። ሙሉ tuition fee ያችሁን የሚከፍል scholarship ነው። ሌላኛው ደግሞ እንትን on campus housing ነው፣ ማለት የእዛው ካምፓስ ውስጥ house ይሰጣችኋል፣ ቤት ይሰጣችኋል ማለት ነው። በሙሉ የ study አመታችሁ ማለት ነው፣ እዛ በምታጠኑ ሰዓት ማለት ነው። Okay። እና ሌላው ደግሞ ምንድነው? Stipend አለው። Stipend ማለት ምንድነው? Pocket money አለው። ይሄ pocket money ለምግባችሁ፣ ለትራንስፖርት፣ ለ personal expense እና ለእያንዳንዱ እንደዚህ አይነት ነገሮች ገንዘብ ይሰጧችኋል። ከ1200 እስከ 1400 ከዛም ሊበልጥ ይችላል ማለት ነው። Okay። ሌላው ደግሞ book allowance፣ laptop፣ academic resources ምናምን እነዚህ ነገሮችን ይሰጧችኋል። በጣም የሚገርም ነው እና እነዚህ ሁሉ benefit ኦቹ ናቸው ማለት ነው የዚህ scholarship። እና ሌላ ደግሞ ቅድም እንዳልኩትም በቪዛ process ኣችሁ ላይ support ያደርጋችኋል ማለት ነው። እና ማለት ነው አንዴ apply ካደረጋችሁ በኋላ ለዚህ scholarship፣ ለምሳሌ like እንትኑን ካገኛችሁ በኋላ፣ ምንድነው የ scholarship ኡን admission ኣችሁ ምናምን ካገኛችሁ በኋላ ቪዛ process ይመጣል። ቪዛ process ላይ full guidance ይሰጧችኋል። ይሄ በጣም ምርጥ ነገር ነው ማለት። እና አሁን ደግሞ ለዚህ scholarship እንዴት apply እንደምታደርጉ ነው የምንመለከተው። መጀመሪያ ይህ scholarship ሁለት part አለው። አንደኛው scholarship ኡ ሲሆን ሁለተኛው ደግሞ admission ነው። ይሄ ማለት ነው ለ Mastercard Foundation Scholars Program መጀመሪያ ነው apply የምታደርጉት። ከዛ ለዚህ scholarship ማለፍ ከቻላችሁ፣ accept መደረግ ከቻላችሁ በዚህ scholarship ላይ፣ ከዛ በኋላ ነው ለዩኒቨርሲቲ admission apply የምታደርጉት ማለት ነው። Okay፣ እና ይሄ ነው። እና ያው ለእንትኑ ለ scholarship apply ስታደርጉ ያው በጣም የሚያዩት ነገር ምንድነው ከተባለ አንደኛው academic profile ኣችሁ፣ ሁለተኛው ቅድም እንዳልኳችሁ በ leadership ላይ፣ በ community participation፣ በ community like activity ላይ ምን አይነት ተሳትፎ አላቸው የሚለውን በደንብ ይመለከታሉ። Okay፣ ይሄ ነው። ከዛ በኋላ accept ከተደረጋችሁ directly ምንድነው የሚያደርጓችሁ? ለዩኒቨርሲቲው admission apply እንድታደርጉ directly እንትን ያደርጓችኋል ማለት ነው። Okay፣ ያሳውቋችኋል ማለት ነው። ከዛ በኋላ ነው ለእንትን የምታደርጉት። ግን ለ scholarship ኡ deadline ኡ መቼ ነው ካላችሁ ለ scholarship deadline ኡ August 31 ነው። በጣም ትንሽ ቀን የቀረው። ስለዛ ወደ ስንት 10 ምናምን ቀን የቀረው አይደል? እና ቶሎ ብላችሁ apply አድርጉ deadline ኡ ሳያልፍባችሁ ማለት ነው። እና እስኪ አሁን directly ወደ website ኡ ገብተን ያለውን እያንዳንዱን detail የምንመለከት ይሆናል። እያንዳንዱ detail ማሳያችሁ ይሆናል። Okay።
Okay፣ ያው ለ scholarship apply ለማድረግ ለ Mastercard Foundation Scholars Program at McGill University apply ለማድረግ የምትጠቀሙት link ይሄ ነው። Official link ኣቸው፣ official የእነሱን website ነው የምትጠቀሙት። እና ስትከፍቱት website ኡን ይሄ ነው የሚመጣው ፊት ለፊት። ይሄ McGill University እንትን ነው፣ ይሄ ሎጎ ነው። እና ያውና እዚህ እንትኑ የ foundation እንትኑ እና ስትከፍቱት ያው እንዳልኳችሁ ይሄ ዋናው ዓላማው ለምንድን ነው? African Sub-Saharan Africans እንትን ለማድረግ፣ empower ለማድረግ ነው። እና ያው አፍሪካኖችን የምትመለከቱ ስትከፍቱት ማለት ነው። እና እያንዳንዱ detail ስለነሱ ምናምን እዚህ ጋር የሚያወራ ነገር አለ እና ይህን ይመስላል። አሁን directly እንመጣለን። Just እስኪ እንትን about የሚለውን click እናድርገው። ይኸውና ለ African countries ከ20 በላይ እና የ Mastercard Foundation Scholars ከ132 በላይ ጊዜ እንትን አድርገዋል ማለት ነው። እና ያው እንደዚህ detail ኡን መመልከት ትችላላችሁ። እና በመቀጠል apply የሚለውን click እናደርገዋለን። እና በመጀመሪያ ያው ምን ይላል? Eligibility ን እንጀምራለን። ግን ከዛ በፊት apply ለማድረግ ምን ይላል? መጀመሪያ determine eligibility ይላል። Eligibility እንትናችሁ መመልከት አለባችሁ። ስለዚህ እሱን እንመለከታለን። እሺ፣ እና ያው eligibility criteria ውን ተናግሬያለሁ።
እና አንዱ የሚጊል ዩኒቨርሲቲ ፕሮግራም ላይ eligible መሆን አለባችሁ ይላል። ያው ዲግሪ ምን አይነት ዲግሪ እንደሚያስፈልጋችሁ ነግራችኋለሁ። ምን አይነት ለምሳሌ public health ላይ፣ like ሌላ ደግሞ nutrition ላይ፣ agriculture መሳሰሉት እንትኖች ጋር የሚቀራረብ ዲግሪ ያስፈልጋችኋል ብያለሁ። እና ያው መመልከት ትችላላችሁ። Masters degree like complete ማድረግ like ያላደረገ ነው የሚለው፣ complete ያላደረገ ወይም register ለ masters ያልጀመረ already ማለት ነው። እና በአፍሪካ country ውስጥ የሚኖር ይላል። ደግሞ የምን ሀገራት ከተባለ አሁን ለምሳሌ እንመልከት። ያው እነዚህ ሀገራት ናቸው እና ያው እንደምትመለከቱት እዚህ ጋር ኢትዮጵያ አለች። ስለዚህ ኢትዮጵያ eligible ናችሁ ማለት ነው። Okay፣ እና ኢትዮጵያ እዚህ ጋር አለ። ስለዚያ ከነዚህ ሀገራት ውስጥ እንትን ማድረግ አለበት ነው የሚለው። Okay፣ ከዛን ያው ፓስፖርት ሊኖራችሁ ይገባል ይላል። እዚህ ጋር ተናገርኩት ነው። የ UK፣ ካናዳ፣ EU ምናምን እንትን ካላችሁ፣ ዜግነት ካላችሁ ያው እንትን አይደላችሁም፣ eligible አይደላችሁም ነው። Okay፣ እና exceptional record of service፣ leadership activity ምናምን እነዚህ ነገሮች ላይ፣ community ተሳትፎ ላይ ምናምን አሪፍ እንትን ያለው ሰው ነው የሚለው እና ከ35 ዓመት በታች ይላል። እና ይሄ ነው eligibility ው። እና ምን ምንድን ናቸው ፕሮግራሞቹ ከተባለ እነዚህ ናቸው። ይኸው animal science፣ bioresource engineering፣ bioresource engineering ያው እዚህ ጋር biostatistics፣ biotechnology እና በደንብ public health፣ public policy እና በደንብ መመልከት ትችላላችሁ ማለት ነው። እና ይህን ይመስላል። ከነዚህ field ኦች ጋር አብሮ የሚሄድ እንትን ካላችሁ apply ማድረግ ትችላላችሁ ማለት ነው። Okay፣ እና ያው መጀመሪያ eligibility ያችሁን check፣ አሁን eligible መሆናችሁን ካረጋገጣችሁ በኋላ ምንድነው register and attend one of the information session to receive the Mastercard Foundation Program application form ይላል። Application form እንትን ለማድረግ information session እንትን ማድረግ register ማድረግ አለባችሁ ይላል። አሁን እዚህ ጋር click ስናደርገው register session ኑ already July ውስጥ ነበረ እና አልፏል። ስለዛ አሁን ለሱ የሚሆን አሪፍ option አለኝ እኔ። የሆነ information session እዚህ ጋር ነው። የሆነ ከ July 3 እስከ July 30 ነበርና አልፏል። ስለዚያ ምንድነው መሰላችሁ ጥሩ option፣ እዚህ ጋር ትመጡና contact us የሚለውን click ታደርጉታላችሁ። ከዛን ትመጡና እዚህ ጋር please send us an email የሚል አለ አይደል? ይሄንን ኢሜል ተጠቅማችሁ ምን ብላችሁ contact ታደርጋችኋላችሁ? Like አሁን application ኑን አሁን እንዳገኛችሁት እና ያው requirement ኡ እንደምታሟሉ እና ሙሉ eligibility ውን እንደምታሟሉ እና information ኑ እንዳላችሁ፣ additionally ደግሞ የ application form ኡን እንዲልኩላችሁ ትጠይቃላችሁ። የ Mastercard application form ኡን ማለት ነው። እና በዚህ contact አድርጓቸው ይልኩላችኋል። Okay፣ ከዛን ምንድነው የምታደርጉት? ከዛን ሶስተኛው የሚሆነው complete Mastercard Foundation ኑን complete ማድረግ አለባችሁ። ይሄን form ኡ ማለት ነው። እንትን ታደርጋላችሁ፣ ሞልታችሁ ትጨርሳላችሁ። ከዛን እሱን ከጨረሳችሁ በኋላ ምንድን ነው እንትን ያደርጋሉ። ምንድን ነው accept ከተደረጋችሁ link ይልኩላችኋል። Accept ከተደረጋችሁ link ይልኩላችኋል። የምን የእንትን ማለት ነው ምንድን ነው ይሄ የዩኒቨርሲቲውን እንትን የዩኒቨርሲቲ የሚጊል ዩኒቨርሲቲ apply እንድታደርጉ link ይልኩላችኋል፣ invite ይልኩላችኋል። Okay፣ ከዛ በኋላ በቃ ያልቃል ማለት ነው process ኡ። መጀመሪያ ምንድን ነው ብያችኋለሁ። መጀመሪያ scholarship ኡን apply የምታደርጉትን Mastercard Scholars Program ማለት ነው። ምን application form ኡን በኢሜል በማስላክ፣ ከዛ በመቀጠል ምንድን ነው የምታደርጉት? ከዛን በመቀጠል እንትን ነው ምንድን ነው ዩኒቨርሲቲ accept ለ scholarship accept የምትደረግ ከሆነ ለዩኒቨርሲቲ apply እንድታደርጉ invite ያደርጓችኋል ማለት ነው። ይሄ ነው። Okay፣ እና application ኑ ምን ይመስላል process ኡ ከተባለ ከ July እስከ July 30 ማነው 28 ምናምን ይሄ እንትን ነው session ነው። ከ August 4 application ኑ የሚከፈትበት ቀን already አሁን application ኑ ተከፍቷል። ዛሬ August ስንት ነው? August 20 ነው ዛሬ። So 11 ቀን የቀራችሁ ማለት ነው። ስለዚህ August 31 application ኑ ይዘጋል። የምኑ? የ scholarship። ከዛስ ምን ይላል እዚህ ጋር? አዎ፣ ስንት September 1 accept የተደረጉ ተማሪዎች፣ ለ scholarship ኡን accept የተደረጉ ተማሪዎች ምን ያደርጋሉ? Like ለዩኒቨርሲቲ apply እንዲያደርጉ እንትን ይደረጋሉ፣ invite ይደረጋሉ። ከዛን ይኸውና እዚህ ጋር mid February አካባቢ ላይ ሚጌል ዩኒቨርሲቲ accept ተደርጋችኋል የሚለው ነገር ይናገራችኋል ማለት ነው። እና በቃ like እና ይኸው እዚህ ጋር February፣ mid February ወይም ይሄ March መጨረሻ አካባቢ ደግሞ 2026 እንትን ትደረጋላችሁ ማለት ነው። ለ ለ scholarship ኡን select ትደረጋላችሁ። ይሄን ይመስላል ማለት ነው። Okay፣ እና ይህን ይመስላል ማለት ነው ሙሉ process ኣችሁ የሚሆነው። እና በእንደዚህ አይነት ነው መንገድ ነው apply የምታደርጉት። እና ማንኛውም ጥያቄ ካላችሁ comment section ላይ ልጠይቁኝ ትችላላችሁ። እነሱንም ያው ኢሜይላቸውም አለ፣ እነሱንም contact ማድረግ ትችላላችሁ ማለት ነው። እና ምንም የሚከብድ ነገር የለውም። እያንዳንዱን በ process ኡ ሁሉ እያንዳንዱን detail እንትን ያደርጓችኋል፣ like support ያደርጓችኋል። እና እስኪ ይኸውና scholarship ኡ include የሚያደርገውን እዩት። Pre arrival እና immigration support፣ በ immigration support ያደርጓቸዋል ማለት በ process ላይ አሁን ለምሳሌ በአንደኛ application ኑ ላይ እያንዳንዱ ነገር support ያደርጓቸዋል። ሲቀጥል ደግሞ በቪዛ process ላይም support ያደርጓቸዋል ያልኩት ይሄንን ነው። Okay፣ ከዛስ full international student tuition fee ማለት tuition fee ያቸውን cover ያደርጋሉ። On campus housing ይሰጧቸዋል። Monthly stipend፣ food፣ personal expense እና transportation የሚሆን personal እንትን stipend ወይም cash ይሰጧቸዋል ማለት ነው። Academic tools፣ resource book allowance፣ laptop ምናምን ያልኩት ይሄ ነው። እና like ምንድነው post graduation transition expense፣ ወደ ሀገራችሁ ምናምን flight የሀገራችሁን ወደ ኋላ ለመመለስ ካሰባችሁ ያው ምን ያደርጋል፣ flight ይከፍሉላችኋል ማለት ነው። እና ይህን ይመስላል። የሚከብዳችሁ ግራ ያጋባችሁ ነገር ካለ comment section ላይ መጠየቅ ትችላላችሁ። Okay።
እና እስካሁን ስንመለከተው የነበረው ምንድን ነው? Like website ውስጥ ገብተን ያው እያንዳንዱ detail ምን እንደሚመስል የካናዳ scholarship፣ ይህ የሚጌል ዩኒቨርሲቲ የ Mastercard Scholars Program እያንዳንዱ scholarship detail ነበር። እና ስንመለከት የነበረው የካናዳን full scholarship process ሲሆን እና በቃ like admit ከተደረጋችሁ በኋላ ለ scholarship ኡ ከዛ በኋላ ያው ለ admission apply ታደርጋላችሁ። እነዚህን ከጨረሳችሁ በኋላ directly ምንድነው የምታደርጉት? ለካናዳ ኤምባሲ apply የምታደርጉ ይሆናል ማለት ነው ለቪዛ። እና ለቪዛ apply ታደርጋላችሁ። ከዛን biometrics ኣችሁን ትሰጣላችሁ። Biometrics ማለት አሻራ ነው። አሻራችሁን ከሰጣችሁ በኋላ፣ ፓስፖርታችሁን እና አሻራችሁን ከሰጣችሁ በኋላ directly ያው ቪዛችሁን decision የምጠብቁ ይሆናል ማለት ነው፣ ከኤምባሲው ጋር ያላችሁ ነገር ጨርሳችሁ ማለት ነው። እና ይህን ይመስላል። በጣም በጣም ምርጥ የሆነ scholarship ነው። የካናዳ application ወይም ካናዳ ሄዳችሁ መማር የምትፈልጉ ሰዎች ያለ ኤጀንሲ በራሳችሁ apply አድርጋችሁ የምትወጡበት በጣም ትልቅ opportunity ነው። እና ይህን ያለው ነገር like ማንኛውም አይነት ጥያቄ ካላችሁ comment section ላይ ልጠይቁኝ ትችላላችሁ። በደንብ መልስላችኋለሁ። እና ካልሆነ እንደተለመደው ቲክቶክ live አዘጋጃለሁ። እዛ ቲክቶክ live ላይ ጥያቄያችሁን በደንብ የምመልስ ይሆናል ማለት ነው። እና ያው live ን ማዘጋጀው አንድ ይሄን የ15 ቀን challenge ከጨረስኩኝ በኋላ ነው። Okay፣ ከዛ በኋላ እየገባሁኝ በደንብ support ማድረጋችሁ ይሆናል ማለት ነው። እና ይሄ ነው። ሌላው ደግሞ ያው ሌላ ጥያቄ personally ልጽፉልኝ ከፈለጋችሁ ኢንስታግራም ላይ ጻፉልኝ። እና ኢንስታግራም ላይ one to one እንትን አልሰጥም፣ guidance አልሰጥም። ግን just consult እንዳደረጋችሁ የምትፈልጉ ከሆነ፣ just general ጥያቄዎች መጠየቅ የምትፈልጉ ከሆነ ኢንስታግራም ላይ ጻፉልኝ። ኢንስታግራም ላይ መልስላችኋለሁ። ይህን ዩቱብ channel subscribe ካላደረጋችሁ አሁኑ subscribe አድርጉ። የውጪ process ላይ like በውጪ process የ scholarship፣ የስራ process፣ የ training opportunity ዎችን በደንብ በአውሮፓ፣ በአሜሪካ፣ አውስትሬሊያ፣ ካናዳ እና ሌሎች ሀገራት ላይ አሪፍ አሪፍ የሆኑ እድሎችን ይዤ ስለምመጣ፣ በዛ ላይ ፖድካስት አለ፣ ዲያስፖራ Talk የተባለ ፖድካስት አለን። አሪፍ አሪፍ ትምህርት የምትማሩበት እና ቁም ነገር የምትፈልጉ ከሆነ ይህን ዩቱብ channel subscribe አድርጉ። ለዘመድ ወዳጆቻችሁ share አድርጉላቸው። በስምንተኛ የ challenge ኣችን ቀን እስክንገናኝ ቸር ቆዩልኝ። ወዳችኋለሁ። ቻው።